የአዲስ አበባ ከተማ ትምህርት ቢሮ የትምህርት ጥራትን ለማረጋገጥና ተደራሽነትን ለማስፋፋት በርካታ ተግባራትን ከውኗል። በ2017 የትምህርት ዘመንም ተማሪዎች የተሻለ ውጤት እንዲያስመዘግቡ የተለያዩ ስራዎች ተሰርተዋል። ቢሮው የ2017 የትምህርት ዘመን እቅድ አፈጻጸም ግምገማና የ2018 በጀት ዓመት እቅድ ዙሪያ ውይይት ማካሄድ ጀምሯል። የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በዚህ ወቅት እንዳሉት የ2017 ትምህርት ዘመን ጥራትና ተደራሽነትን ለማረጋገጥ የሚያስችሉ ስራዎች ተሰርተዋል።
በትምህርት ልማት ስራ ውስጥ ለስኬታችን አንዱ ትልቅ አካል ነው ብለን የወሰድነው ከተማ አስተዳደሩ በልዩ ትኩረት በልዩ ኢንቨስትመንት በርካታ ኢንቨስትመንቶች ተደርጓል። በ2017 ብቻ ከ150 በላይ ፕሮጀክቶች ግማሹ ማስፋፊያ፣ ከ1600 በላይ መማሪያ ክፍሎች የተሰሩበት፣ 37 ትምህርት ቤቶች በአዲስ መልኩ ወደ ስራ የገቡበት ትምህርት ዘመን ነው ማለት ነው። እነዚህ ተቋማት አንደኛ የትምህርትን ተደራሽነት ለማረጋገጥ quality ን ወይም ደግሞ ጥራትን ከፍ ለማድረግ የሚያስችል ትልቅ አቅም ሆኖ ያገለግላሉ። ትምህርት ዘመን ውስጥ በከፍተኛ ሁኔታ ለውጤት ያበቁን ስራዎች ዋነኛው ላይ ሁላችሁም እንደምታውቁት የብዙ ቤተሰቦችን እፎይታ፣ የተማሪዎችን ጭንቀት የገላገለ የተማሪ ምገባ፣ ዩኒፎርምና ደብተር አቅርቦት እና ትምህርት ቤት ላይ የተደረገው ኢንቨስትመንት አሁን ላለንበትና ለደረስንበት ውጤት ደረጃ ላይ ከፍተኛ የሆነ አስተዋጽኦ አለው ማለት ነው።
ለስድስተኛና ለስምንተኛ ክፍል ተማሪዎች ከፍተኛ ውጤት መመዝገብም የተሰጠው ትኩረት ማሳያ መሆኑን የገለጹት ዶክተር ዘላለም የ12ኛ ክፍል መልቀቂያ ፈተናም ሙሉ ለሙሉ በበየነ መረብ እንዲፈተኑ መደረጉ ሌላኛው ስኬት ነው ብለዋል።
የዘንድሮ የ12ኛ ክፍል መልቀቂያ ፈተና ሁሉንም በበይነ መረብ ማድረጋችን ይሄ እንደ ሀገርም ትልቅ ትልቅ መሰረት የጣለ ልምድና ተሞክሮ የሚሆን፣ ለተማሪዎቻችን ደግሞ በጣም ቀላል፣ ግልጽ፣ ከቤታቸው ከእንግልት ነፃ ሆኖ እንዲፈተኑ ያደረግንበት ውጤቱ እንግዲህ ከዚህ ጋር ተያይዞ ያማረ ይሆናል ብለን እንጠብቃለን። ነገር ግን የከተማችን smart city ነትን ያረጋገጥንበት፣ ተማሪዎቻችን በሙሉ በኦንላይን የፈተንበት የትምህርት ዘመን ስለሆነ የስኬቱ አንዱ አካል ሆኖ ያገለግላል ብለን ገምግመናል ማለት ነው።
በ2018 የትምህርት ዘመንም የነበሩ ጥንካሬዎችን በማስቀጠልና ክፍተቶችን በማረም የትምህርት ጥራትን ለማረጋገጥ በትኩረት መስራት ይገባል ያሉት የቢሮ ኃላፊው፣
በአጠቃላይ የ2017 ትምህርት ዘመን የጠበቅነውን ያህል ያመረትንበት ነው ብለን ገምግመናል። ግን ቀሪ ነው። ከከተማው አጠቃላይ የማደግ ፍላጎት ከተማችን የ premium city ከሁሉ በላይ ስለሆነች፣ የዓለም አቀፍ መዲና ስለሆነች፣ ከተማችን የአፍሪካ ሕብረት መቀመጫ ከተማ ስለሆነች በዛ ደረጃ የሚመጥን የትምህርት ስርዓት መገንባት ያስፈልጋል። ሁሉ ነገር በአንድ ጀንበር በአንድ ትምህርት ዘመን አይሆንም። መደላድሎችና መሰረት ግን የጣልንበት ነው። በአጠቃላይ በአሰራር፣ በአደረጃጀትና በግብዓት፣ በሂደት፣ በውጤት ውስጥ የሚስተዋሉ ጠንካራ ጎኖች ምን አሉ፣ ችግሮች ምን አሉ ብለን እንገመግምና ለቀጣይ ትምህርት ዘመን በጉባኤ ተወስነው ለሚሄዱ ውሳኔ ሀሳቦች የሚቀርቡ ይሆናል ማለት ነው።
የትምህርት ጥራትን ለማረጋገጥ በትጋት ሲሰሩ መቆየታቸውን የሚናገሩት የውይይቱ ተሳታፊዎችም በ2018 የትምህርት ዘመንም ተማሪዎች የተሻለ ውጤት እንዲያስመዘግቡ የሚጠበቅባቸውን ኃላፊነት እንደሚወጡም ተናግረዋል።
2018 ደግሞ ከዚህ የበለጠ ከ2017 የበለጠ ተደራጅተን ስራው ሁሉ የተሳለጠ እንዲሆን፣ መልካም ስራ እንዲሆን፣ የተናበበ እንዲሆን፣ ውጤታማ እንዲሆን፣ ማንኛውም ስራ ወደ ኋላ እንዳይቀር ተግተን እንደምንሰራና ሁላችንም ባለንበት አካባቢ እና ባለንበት ተቋም መልካም ስራ እንዲመጣ ምኞታችን ነው። ጠንክረን እንሰራለን።
በጣም የተሻለ ነገር እየሰራን ነው። ከምን ጊዜም የተሻለ ውጤት ላይም ነን፣ አልፈዋል ማለት ነው እና ቀጣይ ደግሞ 2018 ከዚህ የበለጠ ስራ እንሰራለን።
ለ2018ም በዚህ ዙሪያ ከፍተኛ ውጤት እንዲገኝ የማድረግ የሁላችን ድርሻ እንደሆነ ጭምር እየሰራን ነው።
ቢሮው እያካሄደ ያለው የ2017 ትምህርት ዘመን እቅድ አፈጻጸምና የ2018 በጀት ዓመት እቅድ በቀጣይ ቀናትም እንደሚቀጥል ተገልጿል።